አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ከሳዑዲ አረቢያ በችግር ውስጥ የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ ለማድረግ የተቋቋመው ብሔራዊ ኮሚቴ እስካሁን ድረስ ከ40 ሺህ በላይ ዜጎችን መመለስ መቻሉን ይፋ አድርጓል። የ16 የመንግስት መስሪያ ቤቶችን ያካተተው ብሔራዊ ኮሚቴ ባለፉት ወራት በችግር ላይ ያሉ ዜጎችን ለማስመለስ በተደረገው ጥረት ዙሪያ ውይይት አድርጓል። ስብሰባውን የመሩት በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል አምባሳደር ስራጅ ረሺድ እንደተናገሩት እስካሁን 111 ጊዜ በተደረጉ በረራዎች ከ40 ሺህ በላይ ዜጎች ወደ ሀገራቸው መመለስ መቻላቸውን ገልጸዋል። አምባሳደሩ 102 ሺህ ዜጎችን ለማስመለስ ከተያዘው እቅድ አንጻር እስካሁን አውሮፕላኑ ሰኔ 22 ድረስ ማሳካት የተቻለው 40% እንደሆነም ገልጸዋል። በቀጣይም ዜጎችን ወደ ሀገራቸው እንዲመለሱ በሚደረገው እንቅስቃሴ ውስጥ የሚታዩ ክፍተቶችን በማረም በተቻለ አቅም ቅንጅታዊ አሰራር የታቀደውን ግብ ለማሳካት በትብብር መንቀሳቀስ እንደሚገባም ተነስቷል። ከዚህ በተጨማሪም በተለያዩ የአፍሪካ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያንንም ወደ ሀገራቸው ለመመለስ ራሱን በቻለ የድርጊት መርሃ ግብር ተዘጋጅቶ እየተሰራ መሆኑንም በውይይቱ ላይ ተጠቅሷል። በውይይቱ ላይ በብሔራዊ ኮሚቴው የተካተቱ የተለያዩ ተቋማት ተወካዮችም ተሳትፈውበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጪው ትውልድ የምናስረክባት ኢትዮጵያ ሁሉም በሰላም የሚኖርባትና ለምለም ምድር ለማድረግ አብረን እንቁም ሲሉ ጥሪ አቀረቡ። ጠቅላይ ሚኒስትሩ ይህንን ያሉት በትላንትናው ዕለት የጁምዓ ቀን የሙስሊሙ ማህበረሰብ ነፍሱን በይቅር ባይነት አንጽቶ ልብሱንም በመልካም መዓዛዎቹ አጥርቶ በፈጣሪው ቤት የሚሰበሰብበት የተወደደ ዕለት እንደሆነም ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የተከበራችሁ ሙስሊም ወገኖች፣ ይህ ዕለት ለሀገራችን ሰላም የምትጸልዩበትና እንዲሁም ለትውልድ የምትተርፉበት መልካም አሻራችሁን የምታሳርፉበት እንዲሆን ጥሪ እያቀረብኩኝ ለመጪው ትውልድ የምናስረክባት ኢትዮጵያ ሁሉም በሰላም የሚኖርባት ለምለም ምድር ለማድረግ አብረን እንቁም እላለው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪያቸውንም አስተላልፈዋል። ነብሮች 2014 በሚል መሪ ቃል የኢትዮጵያ አየር ኃይል በበረራ ሙያ ያሰለጠናቸውን አብራሪዎች በዛሬው ዕለት አስመረቀ። ተመራቂዎቹ በመጀመሪያ ደረጃ በረራ ማሰልጠኛ አውሮፕላን፣ በትራንስፖርት ሄሊኮፕተርና በተዋጊ ሄሊኮፕተር፣ በ VIP ሄሊኮፕተርና በትራንስፖርት አውሮፕላን ለተከታታይ ዓመታት የሰለጠኑ መሆናቸውም ተገልጿል። ለተመራቂዎቹም ዲፕሎማና ሰርተፊኬት የተሰጣቸው ሲሆን ይህም የአየር ኃይል የኢትዮጵያ አየር ክልልን የመጠበቅ ትልቅ ቁመና ላይ መሆኑን የሚያሳይ እንደሆነም ተገልጿል። በሀገሪቱ የተለያዩ አካባቢዎች በደረሱ ጥቃቶች ተሳታፊ የሆኑ ወንጀለኞችን ተጠያቂ የማድረግ ስራ በተጠናከረ መልኩ የሚቀጥል መሆኑን የፍትህ ሚኒስትር ዴታ ፍቃዱ ጸጋ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ባስተላለፉት መልእክት ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ማለታቸውም ይታወሳል። የፍትህ ሚኒስትር ዴታ ፍቃዱ ጸጋ በኢትዮጵያ የተለያዩ አካባቢዎች በማንነት ሽፋንና በተለያየ መልኩ የሚፈጸሙ ወንጀሎች ተሳትፎ በሚያደርጉ አካላት ላይ እየተወሰደ ስላለው እርምጃ፣ ሙስናን ለመከላከል እየተሰሩ ያሉ ስራዎችን አስመልክተው መግለጫ ሰጥተዋል። ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሐን ወገኖች ላይ የተፈጸመውን አሰቃቂ ጥቃት አውግዘው በወንጀሉ ፈጻሚዎች ላይ ሕጋዊ እርምጃ የመውሰድ ተጠያቂ የማድረግ ስራ ተጠናክሮ እንደሚቀጥልም አረጋግጠዋል። ሃይማኖትንና ማንነትን ሽፋን በማድረግ በተለያዩ የሀገሪቱ አካባቢዎች በደረሰ ጥቃት ተሳትፎ የነበራቸው ግለሰቦች በቁጥጥር ስር በማዋል ከፌዴራልና ከክልል የጸጥታ አካላት ጋር በመቀናጀት ምርመራ መቀጠሉንም ገልጸዋል። በቤኒሻንጉል ጉሙዝ ክልል በንጹሐን ላይ በተፈጸመው ቃጠሎ በወንጀሉ ተሳትፎ አላቸው ተብለው በተጠረጠሩ የጸጥታ አካላት ላይ ምርመራ እየተደረገ እንደሚገኝም ጠቁመዋል። ወደ ሌላው ለመሄድ መጀመሪያ ራስን መገምገምና ማጥራት ቀዳሚ ስራ ሊሆን ይገባል በሚል የሙስና ተግባር ዝንባሌን ለመረዳት በተቋሙ ውስጥ ጥናት መደረጉንም ተናግረዋል።
በትላንትናው ዕለት የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ ወጥተዋል። ብዛት ያላቸው የዩኒቨርሲቲ ተማሪዎች በትላንትናው ዕለት በወለጋ ለተጨፈጨፉ ዜጎች ድምፅ መሆናቸውን አሳይተዋል። ተማሪዎቹ በማንነት ላይ ያነጣጠረ ጥቃትና ግድያ በግልጽ መቃወማቸውን ከስፍራው የተገኘው መረጃ አመላክቷል። የኢትዮጵያ የገንዘብ ሚኒስቴር ከዓለም ባንክ ጋር የ600 ሚሊዮን ዶላር የድጋፍና የብድር ስምምነት መፈራረሙን ገለጸ። ሚኒስተሩ ባወጣው መግለጫ ከ600 ሚሊዮን ዶላሩ ውስጥ 200 ሚሊዮን ዶላሩ በድጋፍ መልክ ሲሆን 400 ሚሊዮን ዶላሩ በብድር መልክ መሆኑንም አስታውቋል። ስምምነቱ በኢትዮጵያ ያለውን የስርዓተ ምግብ ለማሻሻልና የምግብ እጥረት አደጋን ለመቀነስ የሚውል መሆኑም ተገልጿል። የዓለም ባንክ ለአፍሪካ የምግብ ዋስትና ከ2 ቢሊዮን ዶላር በላይ ድጋፍ ማጽደቁ ተገለጸ። የዓለም ባንክ አፍሪካ በሩሲያና ዩክሬን ጦርነት ምክንያት የምግብና ነዳጅ ዋጋ መጨመሩን ተከትሎ የበለጠ ተጎጂ ናት በሚል የ2.3 ቢሊዮን ዶላር ድጋፍ አጽድቋል። እንደ ሲጂቲኤን ዘገባ በምስራቅና ደቡባዊ አፍሪካ ያሉ ሀገራት በሩሲያና ዩክሬን ጦርነት ምክንያት ለምግብ ዋስትና ችግር የበለጠ ተጋላጭ መሆናቸውን ገልጿል። በሁለቱ የአፍሪካ ቀጠናዎች ካሉ ህዝቦች መካከል 66.4 ሚሊዮን ዜጎች ከፍተኛ የምግብ እጥረት ያጋጠማቸው ሲሆን ድጋፉም በሐምሌ ወር ውስጥ ካልደረሳቸው የሚራቡ ዜጎች ቁጥር ከፍተኛ ሊሆን እንደሚችልም ባንኩ ገልጿል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል አንችልም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው በዚህ ዓመት የከፋ ረሃብ ሊከሰት ይችላል የሚል የተጋረጠ ስጋት አለ ሲሉ በትዊተር ገጻቸው ላይ ባጋሩት ጽሑፍ አስታውቀዋል። ቀጣዩ የፈረንጆች ዓመት 2023 ደግሞ የከፋ ሊሆን እንደሚችልም ጉተሬስ አስተያየታቸውን አስፍረዋል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል እጅግ ከባድ ነው ያሉት ጸሐፊው አደጋውን ለማቃለል የተቀናጀ የባለብዙ ወገን ምላሽ እንዲሁም ጠንካራ የፖለቲካና የግሉ ዘርፍ አመራር እንፈልጋለን ብለዋል። በምድራችን ላይ ከፍተኛ የሆነ የረሃብ አደጋ ከተጋረጠባቸው አካባቢዎች ምስራቅ አፍሪካ አካባቢ አንዱ መሆኑም ይታወቃል። የድርጅቱ የዓለም ምግብ ፕሮግራም በቅርቡ ባወጣው ሪፖርት በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብለዋል። በሀገሪቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ መጋለጣቸው ተጠቁሟል። የግብርና ስራዎች አለመሰራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፎች ያስፈልጋሉ ማለቱም አይዘነጋም። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ነው ድርጅቱ ያስታወቀው። ሩሲያ 50 ሚሊዮን ቶን ጥራጥሬ ወደ ገበያ እንደምታስገባ አስታወቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ለዓለም ገበያ 50 ሚሊዮን ቶን ጥራጥሬ እንደምታቀርብ አስታውቀዋል። ሩሲያ ጥራጥሬን ወደ ውጪ በመላክ ሂደት ውስጥ ጣልቃ እንደማትገባ ፕሬዝዳንቱ ገልጸዋል።